ኤምባሲ የውዴታ ግዴታ ሊሰራቸው የሚገባው ሶስት ነገሮች። የመጀመሪያው ህፃናት ልጆች የያዙ እናቶችን ማሳፈር። እኔ በሀያቴ ለመጀመሪያ ጊዜ እዚህ ሀገር 8 ዓመቴ ከመጣሁ በዚህ አመት ሴት እናቶቻችን ልጆቻቸውን ይዘው ሻራ ላይ ሲለምኑ ያየሁበት፣ መስጊድ በር ላይ ሲለምኑ ያየሁበት ይህ አመት ነው። በተአምር አበሻ ሲለምን አይቼ አላቅም እዚህ ሀገር ላይ። ይሄ የሚያሳየው የነገሩን ግዝፈት ነው። አብዛኞቻቸው ባሎቻቸው የተያዙባቸው እስር ቤት ያሉ ነው። አንዳንዶቹ ደግሞ ተይዘውም የገቡ አሉ፣ ታስረውም የገቡ አሉ። ስለዚህ እነዚህ ሰዎች ልጆቻቸውን ይዘው መስራት አልቻሉም። የነበረችውን ድሮ የሰሯትን መሳሪፍ ጨርሰዋል። ስለዚህ አገራችን እንግባ ካሉ ሰነድ ተሰርቶላቸው፣ ሰነድ ከሌላቸው ወደ ሀገራቸው እንዲገቡ መፍቀድ የውዴታ ግዴታ ነው። ሁለተኛ ታማሚዎች፣ በሽተኞች፣ ታማሚዎች ከመብዛታቸው የተነሳ በካንሰር፣ በጉበት፣ ኪንታሮት፣ አውድቅ፣ የአእምሮ በሽተኞች፣ በጣም ብዙ አይነት በሽተኞች አሉ እዚህ ሀገር ወደ ሀገራቸው መግባት የሚፈልጉ። አዋተን እንኳን ተረዳርተን እናሳክም ቢባል እንኳን የማይቻልበት ሁኔታ ላይ ደርሰናል። በአሁን ባለው ሁኔታ አገር ቤት ንብረቱ ያልወደመበት፣ የቤተሰቡ ንብረት ያልወደመበት ሰው የለም። ስለዚህ አገር ቤት ያሉትን ቤተሰብ ይርዳ ወይስ እዚህ ያለውን ችግርተኛ ደግሞ ጎን ለጎን ያስኬድ? የማይቻልበት ሁኔታ ላይ ስለደረስን ይሄ ነገር ታሳቢ ተደርጎ የሕክምና ማስረጃ እስካላቸው ድረስ ሰነድ ተሰጥቷቸው እንዲሳፈሩ ማድረግ ነው። አጭበርባሪዎች አሉ ወይ? አዎ፣ ድብና አድርጎ አጭበርባሪ አለ። ያን ደግሞ የደህንነት ቢሮ ምን ስራ አለው? ይስራ ታዲያ። አጭበርባሪውን ከተገኘ፣ በማጭበርበር ሰነድ ሊሳፈር የሚሞክር ሰው ካለ በህግ አግባብ እንዲቀጣ ማድረግ፣ ከነ ምስክሮቹ እንዲቀጣ ማድረግ ይቻላል። አጭበርባሪ ያለ ተብሎ ሁሉንም ችግርተኛ መዝጋት አግባብ አይደለም። ሶስተኛ አዛውንቶች፣ ሽማግሌዎች፣ ባልቴቶች በወጣትነት ዘመናቸው ሲያገለግሉ ሀገራቸውንም ማህበረሰቡንም ቤተሰቦቻቸውን ሲረዱ ኖረዋል። አሁን በቅቶናል፣ እድሜያችን ሄዷል፣ ወደ ሀገራችን እንግባ ካሉ ሰነድ ከሌላቸው ሰነድ ተሰርቶላቸው ከነ ቤተሰቦቻቸው ሊገቡ ይገባል። ሰርግም ሞትም ቢሆን በሀገር ላይ ሰርግ ነው። ስለዚህ ይህን ታሳቢ አድርጎ መስራት አለበት። መንግስት ወንበር ላይ ተቀምጦ መንግስት እንዲጠላ በህዝብ እንዲጠላ የምትሰሩ ሰዎች ከፍላችሁ የማትጨርሱትን ዋጋ ትከፍላላችሁ በኋላ። ይህ ህዝብ ተንጦ ተንጦ አንድ ቀን ተቃውሞ ያነሳ ቀን ሊመለስ የማይችል ኃይል ነው ያለው። የሰው ልጅ አመፅን በድሎት አይፈልገውም። ጭቆና፣ በደል፣ ችግር ሲበዛበት ያምጻል። ያ ነገር ከመፈጠሩ በፊት ህዝቡን በአግባቡ በማነጋገር፣ ከመንግስትም ጋር ከሆነ ከመንግስት ማናገር ያለባቸው ኃላፊዎች አናግራችሁ መፍትሄ አምጡ።
أدخل التيك توك أشوف الصورة هذه، أدخل الفيسبوك أشوف الصورة هذه، أدخل اليوتيوب أشوف الصورة هذه، أدخل بيتنا، دخلت بيتنا وشفت الصورة هذه معلقة في الجدر.
ኦሮሞዎች ሙስሊሞች ናቸው፣ ክብር ይገባቸዋል ነው ያለው። እውነቱን ነው።
የሰው ልጅ ሰው በመሆኑ ብቻ ሊከበር ይገባል፣ በሰውነቱ። ምክንያቱም አላህ በቁርአኑ የአደምን ልጅ አልቀን ፈጠርነው ነው ያለው። ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ አረብ፣ ፈረንጅ አላለም። የአደምን ልጅ አልቀን ፈጠርነው። ስለዚህ የሰው ልጅ ሰው በመሆኑ ብቻ ልናከብረው ግድ ነው። ኦሮሞ ስለሆነ አማራ ስለሆነ አለ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ማንም ከማንም አይበልጥም ኢላ በቀልቡ ባለችው በጌታው ፍራቻ ቢሆን እንጂ ነው ያሉት። ማንኛችንም ከየትኛችንም አንበልጥም ውስጣችን ባለው በአላህ ፍራቻ ቢሆን እንጂ። ስለዚህ እባካችሁ በተለይ አሁን ባለው ወቅታዊ ሁኔታ እያወቃችሁ እንዲህ አይነት ነገር ማህበረሰቡ ወርዶ እንዲጨቃጨቅና በረመዳን እንዲሳደብ ባታደርጉት መልካም ነው። እኔ ሰይድ በጣም ከማከብራቸውና እዚህ ሚዲያ ላይ ከሚያስተምሩ ሰዎች አንዱ አንተ ነበርክ። እንዲህ አይነት ቦታ ላይ ባትወርድ መልካም ነው። የወንድማዊ ምክሬ ነው።